ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን እድሜና ጤና ስለሰጠን። ዛሬም ደግሞ ካለፈው ጊዜ በመቀጠል የ Jehovah የእግዚአብሔር redemptive name በውስጡ ያሉትን እየተመለከትን ነው። ዛሬ ደግሞ አንደኛውን Jehovah ሆሴኑ ወይም ደግሞ the Lord our maker የሚለውን፣ ጌታ ፈጣሪያችን ነው፣ እግዚአብሔር ሰሪያችን ነው የሚለውን እንመለከታለን። መሪ ጥቅሴ መዝሙር 95 ቁጥር 6 ላይ ነው። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አንተ እውነተኛ አስተማሪያችን ነህ። ተናገረን። በኢየሱስ ስም የቃልህን ፍቺ አብራልን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም የሚሰሙኝ ሁሉ የቃል በረከት ያገኛቸው። አሜን። Jehovah ሆሴኑ፣ ሆሴኑ ማለት the Lord our maker ማለት ነው። ጌታ ፈጣሪያችን ነው። ቅድም ባነበብኩላችሁ ጥቅስ መዝሙር 95 ቁጥር 6 ላይ ኑ እንስገድ ለእግዚአብሔር እንገዛ ይላል እና በእርሱ ባደረገን በእግዚአብሔር ፊት እንንበርከክ ይላል። በእርሱ ባደረገን የሚለው በእንግሊዘኛው ምንድን ነው የሚለው? Let us kneel before the Lord our maker ነው የሚለው። ይሄ በፈጣሪያችን በእግዚአብሔር ፊት እንንበርከክ ነው የሚለው። Our maker፣ በእርሱ ባደረገን የሚለውን የአማርኛችን አዲሱ ትርጉሙ በፈጣሪያችን በእግዚአብሔር ፊት እንንበርከክ፣ ፈጣሪያችን በፈጠረን ነው የሚለው፣ በፈጣሪያችን ነው። በእንግሊዘኛው ደግሞ our maker ነው የሚለው። ስለዚህ በእርሱ ባደረገን የሚለው Jehovah ሻማህ ማለት ምን ማለት፣ ይቅርታ፣ Jehovah ሆሴኑ ማለት ጌታ ፈጣሪያችን ነው። The Lord our maker ማለት ነው። ስለዚህ በድሮ ትርጉም ቀጥታ ይሄን ቃል አታገኙትም። ነገር ግን በአዲሱ ትርጉም አማርኛ እና በእንግሊዘኛው ላይ ታገኙታላችሁ። Jehovah ሆሴኑ ማለት the Lord our maker ማለት ነው። ኢሳይያስ 45 ቁጥር 7 ላይ ብርሃን ሰራሁ፣ ጨለማንም ፈጠርኩ፣ ደህንነትን ሰራሁ፣ ክፋትንም እፈጥራለሁ፣ እነዚህን ሁሉ ያደረግኩ እኔ እግዚአብሔር ነኝ ይላል። እግዚአብሔር maker እንደሆነ ወይም ደግሞ ፈጣሪ እንደሆነ ወይም የሰራ እንደሆነ ይናገራል። ብርሃንን ሰራው ይላል። በእርግጥም ብርሃንን የሰራ እግዚአብሔር ነው። በዘፍጥረት 1 ላይ ማየት እንችላለን። ጨለማንም ፈጠርኩ ይላል። ምድር በጨለማ ነበረች። ደህንነትን እሰራለሁ ይላል። እርግጥ ነው ደህንነት በክርስቶስ ኢየሱስ የሰራልን እግዚአብሔር ነው። ክፋትንም እፈጥራለሁ ይላል። ብዙ ሰዎች በዚህ ነገር ላይ ይከራከራሉ። እግዚአብሔር ክፋትን ይፈጥራል ወይ? እሱ መልካም አምላክ ሆኖ እንዴት ክፋት ፈጠረ ይላሉ። አዎ፣ እግዚአብሔር መልካም አምላክ ነው፣ ክፋት አይፈጥርም። ግን አንድ ነገር ልናውቅ የሚገባው ሰዎች ኃጢአት ሲሰሩ፣ እግዚአብሔር ምድርን ሲረግማት፣ የሰው ልጆችን ሲረግም፣ እባብን ሲረግመው ወይም ሴጣን ሲረገሙ ሁሉም ወደ ክፋትነት ተለወጠ እንጂ እግዚአብሔር purposely ምድርን መልካም አድርጎ፣ ሰውን መልካም አድርጎ፣ ሁሉን ውብ አድርጎ ነው የፈጠረው። እንዲያውም ሁሉም መልካም እንደሆነ ነው እግዚአብሔር ያየው። ግን ሰው ኃጢአት ሲሰራ ምድር ተረገመች። የ blessing opposite curse ስለሆነ ስትረገም ክፋት ተፈጠረ ማለት ነው። እነዚህን ሁሉ ያደረግኩ እግዚአብሔር እኔ ነኝ ሲል እኔ ፈጣሪ ነኝ፣ እኔ የምሰራ ነኝ ማለቱ ነው። Jehovah ሆሴኑ ማለት the Lord our maker ማለት ነው። እግዚአብሔር ሰሪያችን ነው፣ እግዚአብሔር ፈጣሪያችን ነው ማለት ነው። ምክንያቱም ዛሬ atheist ኦች እግዚአብሔር አልፈጠረንም የሚሉ አሉ። ሰነፍ በልቡ እግዚአብሔር የለም ይላል። ምክንያቱም ሰነፎች ስለሆኑ እግዚአብሔር የለም፣ እግዚአብሔር አልፈጠረንም ይላሉ። ኢሳይያስ 66 ቁጥር 2 ላይ እነዚህ ሁሉ እጄ ሰርታለችና ይላል። እነዚህ ሁሉ የኔ ናቸው ይላል። እስቲ ምድር ላይ ያለውን ነገር፣ የሰማዩንማ ተውት፣ አላየነውም፣ አልደረስንም። ኧረ የምድሩን ሁሉ ብንመለከት የኔ ነው የምንለው ምን አለ? ምን ይዘን መጣን? ምን ይዘን እንሄዳለን? እርቃናችንን መጣን፣ እርቃናችንን ነው የምንሄደው።
አንድም የኔ ነው የምንለው ነገር የለም። እነዚህ ሁሉ እጄ ሰርታለች። ተፈጥሮን ብንመለከት፣ ተክሎችን ብንመለከት፣ አዋፋትን ብንመለከት፣ በባህር ውስጥ ያሉትን ብንመለከት፣ በሰማይ የሚበሩትን ሁሉ ብንመለከት፣ ሁሉን እግዚአብሔር የሰራው፣ ራሳችንንም ብንመለከት እግዚአብሔር እንደሰራን፣ እግዚአብሔር እንደፈጠረን ምንም ጥርጥር ሊገባን አይገባም። ሰዎች ግን ከፈጣሪ ይልቅ ፍጡራንን በማምለክ ፈጣሪን ያስቆጣሉ። ፈጣሪን እግዚአብሔርን ያስቀናሉ ጣዖት በማምለክ፣ እና ይሄ እግዚአብሔርን ያስቆጣዋል። ምክንያቱም ሰው በእግዚአብሔር ተፈጥሮ ለፍጡር ነገር ሲሰግድ ምስኪን ነው። እነዚህን ሁሉ እጄ ሰርታለች፣ እነዚህን ሁሉ የኔ ናቸው ይላል። ደግሞ everything፣ ሁሉም ነገር belongs to God። ብሩ ወርቁ የኔ ነው ይላል እግዚአብሔር። በምድር ላይ ያለው ማዕድን ቢባል እግዚአብሔር ሁሉ የኔ ነው ይላል። እኛ by the way ወገኖቼ steward እንጂ owner አይደለንም። Steward ማለት እግዚአብሔር ኤደንን ገነት ከሰራት በኋላ፣ ካበጃት በኋላ፣ ከፈጠራት ካስገኛት በኋላ አዳምን ጠብቅ ነው የተባለው። ኤደን ገነትን እንዲንከባከብ፣ ልክ አንድ ገበሬ ወይም ደግሞ አንድ እረኛ ለከብቶቹ እንደሚያደርገው ወይም ደግሞ አንድ ገበሬ ለተክሉ እንደሚያደርገው እንክብካቤ እንዲያደርግ እንጂ አዳም owner አይደለም። Owner ኡ እግዚአብሔር ነው። ማናጀር ነው። Supervisor ማለት እንችላለን፣ steward። ስለዚህ እኛ steward ነን። እርቃናችንን መጥተናል፣ እርቃናችንን እንሄዳለን። Owner አይደለንም ወገኖቼ። ስለዚህ እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት፣ መንፈሱ ወደ ተሰበረ፣ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ይላል። እነዚህን ሁሉ እጄ ሰርታለች፣ እነዚህ ሁሉ የእኔ ናቸው ይላል። የምትሰሩልኝ ቤት ምን አይነት ነው? ይሄ ሁሉ እኮ እጄ የሰራው ነው። ለእኔ ምን አይነት ቤት ሰርታችሁ ነው የምታኖሩኝ? እኔ ይልቁንስ መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ይላል እግዚአብሔር። ኢሳይያስ 66 ምዕራፍ 2። ስለዚህ ወገኖች Jehovah ሆሴኑ ማለት the Lord our maker፣ እግዚአብሔር ፈጣሪያችን ነው። እግዚአብሔር ያበጀን የሰራን፣ እኛ የእጆቹ ስራ ነን። እኛ ሸክላዎቹ ነን። ስለዚህ እኛ በእግዚአብሔር የተፈጠርን ነን ማለት ነው። መዝሙር 100 ቁጥር 1 ላይ እንዲህ ይላል፣ እግዚአብሔር እርሱ አምላክ እንደሆነ እወቁ፣ እርሱ ሰራን እኛም አይደለንም ይላል። እግዚአብሔር እርሱ አምላክ እንደሆነ እወቁ። እግዚአብሔር አምላክ እንደሆነ እወቁ። እርሱ ሰራን እኛም አይደለንም። እኛ ለእኛ መገኘት ምክንያት፣ እኛ self existence ሊኖረንም አይችልም። ምክንያቱም እኛ ለመገኘታችን ምክንያት እግዚአብሔር ነው። እኛ ህዝቡ የማሰማሪያ በጎቹ ነን ይላል። ስለዚህ ዘማሪው ምን ይላል? እግዚአብሔር እርሱ አምላክ እንደሆነ እወቁ፣ እርሱ ሰራን እኛም አይደለንም፣ እኛስ ህዝቡ የማሰማሪያው በጎቹ ነን ይላል። ስለዚህ እግዚአብሔር ነው የሰራን። Jehovah ሆሴኖ ማለት the Lord our maker፣ እግዚአብሔር ነው የሰራን ነው የሚለው። በዘፍጥረት 2:1 እንደምታዩት እንግዲህ እግዚአብሔር በሰባተኛው ቀን ባረከው ቀደሰውም፣ እግዚአብሔርም ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። ሰንበትን እግዚአብሔር ሲፈጥረው ሲጠብቆ ሲል ወይም ደግሞ በሰንበት ሲያርፍ እግዚአብሔር ብዙ ስራ ሰርቶ ነው። ምክንያቱም እግዚአብሔር ምድርን ፈጥሯል፣ ሰማያትን ፈጥሯል፣ የሰው ልጅን ሁሉ ፈጥሯል። ስለዚህ በባህር ያሉትን በምድር ላይ ያሉትን ሁሉ የፈጠረ፣ ከዚህ ሁሉ ስራ ያረፈበት ሰንበት ይባላል። ለምንድን ነው? ከዚህ ሁሉ ስራ ሰርቶ ነው። ስለዚህ he is our maker፣ እግዚአብሔር ፈጣሪያችን ነው፣ ሰራተኛ የሰራን ነው። እሱ ሰራን እኛም አይደለንም፣ እኛ ህዝቡ የመሰማሪያ በጎቹ ነን ይላል። ያው በዘፍጥረት 1:1 ላይ ምን ሰራ ብንል በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ሰማይን ፈጠረ ማለት ምድርን ፈጠረ ማለት በውስጡ ያሉትንም ነገሮች ሁሉ እንደፈጠረ ልናስብ ይገባል። ይቺ ፕላኔት ተፈጠረች ማለት ሌሎችም እኮ ፕላኔቶች አሉ ተክል የሌለባቸው፣ ሌሎችም ፕላኔቶች እኮ አሉ ውሃ የሌለባቸው። ሌሎችም ፕላኔቶች እኮ አሉ ኦክሲጅን የሌለባቸው። ሌሎቹ ፕላኔቶች አሉ ህይወት የሌለባቸው። ነገር ግን እችን ፕላኔት ለሰው ልጅ መኖሪያ ህይወት እንዲኖረው ለሰው ልጅ የሚያስፈልገውን need ሁሉ አሟልቶ ልክ ኤደን ገነትን አበጅቶ ሰውን አዳምና ሔዋን እንደፈጠረ እችን ፕላኔት ለሰው ልጆች መኖሪያ ፈጥሮ ነው እግዚአብሔር ያስቀመጠን እንጂ ሌላ ፕላኔት ላይ ብንሄድ በህይወት አንኖርም። ሰዎች በብዙ artificial በሆነ beings ሊሄዱ ይችላሉ፣ ግን ለብዙ ጊዜ መቆየት አይችሉም። እዚህ ምድር ላይ ግን እስከ 100ም ዓመት እድሜ ጠገብ ኖረን ልናልፍ እንችላለን። ምክንያቱም እቺ ምድር ካለምንም ሰው ሰራሽ ነገሮች በነፃነት የምንኖርባት እግዚአብሔር ለሰው ልጆች አይደለም፣ ለሰው ልጆች ብቻ አይደለም፣ ለእንስሶች ሁሉ እንኳን መኖሪያ አድርጎ የፈጠረው እችን ፕላኔት ነው። እሱ ነው የሰራ፣ እኛም አይደለንም። ስለዚህ ይሄ ነው የሚለን ኢሳይያስ ዘማሪው። እንግዲህ ዕብራውያን 11 ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ይላል። ዓለሞች በማን ተዘጋጁ ይላል? በእግዚአብሔር ቃል እንደተዘጋጁ። ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። ይሄ የምናየው ምድር ሁሉ፣ የምናየው ፕላኔት ሁሉ፣ የምናየው ግዑዝ የሆነው ነገር ከማይታየው ዓለም እንደመጣ እግዚአብሔር በቃሉ እንደፈጠራቸው በእምነት እናስተውላለን ነው የሚለው። ምክንያቱም ዓለሞች በእግዚአብሔር ቃል እንደተዘጋጁ በስልጣኑ ቃል ደግፎ ነው የያዛቸው። ኢየሱስ በቃሉ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በቃል የፈጠረው ፕላኔት ነው እና ኢየሱስ ይህንን ዓለማት ደግሞ በስልጣኑ ቃል ደግፎ ይዞታል ይላል። ስለዚህ አንዱ ከአንዱ ጋር እንኳን እንዳይጋጭ አድርጎ አንዱ ፕላኔት ከሌላው ጋራ ሁሉም የራሱን ሁኔታ ጠብቆ እንዲኖር አድርጎ እግዚአብሔር የፈጠረው። ስለዚህ የሚታየው ነገር ከሚታዩት እንዳልሆነ ይሄ ግዑዛኑ በአይናችን በስጋችን የምናየው የምንዳስሰው ከሚታየው ዓለም አይደለም የመጣው፣ ከማይታየው ዓለም እግዚአብሔር በመንፈስ በኩል የፈጠረው ፕላኔት ነው። ስለዚህ ይህን እናስተውላለን ይላል። ስለዚህ Jehovah ሆሴኑ ማለት the Lord our maker ማለት ነው። ጌታ ፈጣሪያችን ነው። እግዚአብሔር ፈጣሪያችን ነው ማለት ነው። ቆላስይስ 1:16 ላይ እርሱ የማይታይ አምላክ ምሳሌ ነው። ስለ ክርስቶስ ነው የሚያወራው። እሱ የማይታየው invisible የሆነው መንፈስ ለሆነው ለእግዚአብሔር ምሳሌ ነው ይላል። ለምን? ስጋ ለብሶ ስለመጣ ኢየሱስ። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ያሉ ሁሉ በእርሱ ተፈጥረዋል። በማን? በክርስቶስ ተፈጥረዋል። እግዚአብሔር ፈጣሪ ነው። ኢየሱስ ክርስቶስ ፍጹም ፈጣሪ ነው። ሰው ብቻ አይደለም፣ ፍጹም አምላክ ነው እና በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው ሲል ኢየሱስ ዓለማት ሳይፈጠሩ በፊት የነበረ ነው። ሰማይ ምድር ፍጥረት ሁሉ ሳይኖር መልአኮች ሁሉ ሳይፈጠሩ የነበረ ነው፣ ያለ ነው፣ የሚኖር ነው። ስለዚህ ኢየሱስ አምላክ ሰው ብቻ አይደለም፣ አምላክ ነው። ስለዚህ ፈጣሪ ነው ማለት ነው። የፍጥረት በኩር ነው ሲል አንዳንድ heresy teacher ኦች አስተማሪዎች ምን ይላሉ? ኢየሱስ የፍጥረት በኩር ነው የሚለውን የፍጥረት መጀመሪያ ነው፣ እሱም ፍጡር ነው ይላሉ። አይደለም። መጽሐፍን ስንተረጉም ማስተዋል አለብን። እንደ እግዚአብሔር ቃል እንደ መጽሐፍ ቅዱሱ ሐሳብ ካልሆነ እንስታለን። ብዙ ሰዎች ኢየሱስን የፍጥረት በኩር ነው በማለት የስህተት ትምህርት ያስተምራሉ። በተለይ Jehovah Witness ኦች። ሁሉ በእርሱ ለእርሱ ተፈጥሯል ይላል። ሁሉ በእርሱ ለእርሱ ነው የተፈጠሩት ይላል። ስለዚህ ወገኖቼ እዚህ ጋር ጳውሎስ ለምንድን ነው የሚለው? Gnosticism የተባሉ ኢየሱስን አምላክነት deny የሚያደርጉትን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ ኢየሱስን አጉልቶ አድምቆ ሊያሳያቸው ለቆላስይስ አማኞች የጻፈላቸው ነው። እና እነዚህ ሶፊያ ወይም ደግሞ ልዩ ምስጢራዊ እውቀት አለን እያሉ ህዝቡን ያልሆነ ስህተት ውስጥ የሚከቱትን የሚያደናቁሩትን ጳውሎስ የእነሱን ትምህርት እየተቃወመ የኢየሱስን ግን ፍጹም ፈጣሪነት፣ አምላክነትና ሉዓላዊነት እየመሰከረላቸው የጻፈላቸው ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ይላል። ሁሉ በእርሱ ሆነ። በማን? በጌታ። ከሆነው አንዳችስ እንኳን ያለ እርሱ አልሆነም ይላል። ስለዚህ ኢየሱስ ክርስቶስ ፍጹም divinity ያለው መለኮት ነው፣ አምላክ ነው፣ ደግሞም ፍጹም ሰው ነው። በነህምያ ምዕራፍ 9 ቁጥር 6 ላይ አንተ ብቻ እግዚአብሔር ነህ፣ ሰማዩን የሰማያት ሰማያትን ሰራዊትን ሁሉ ምድሩንም በእርሷም ላይ ያሉትን ሁሉ ባህሮችን በእርሱም ውስጥ ያለውን ሁሉ ፈጥረሃል። አያችሁ፣ ጀሆቫ ሆሴኑ ማለት ጌታ ፈጣሪያችን ነው። ነህምያ ጥሩ አድርጎ አስቀምጦታል። አንተ ብቻ እግዚአብሔር ነህ አለና ሰማይን ሰማየ ሰማያትን ማለት ይሄ ምንድነው? ሰማያት ሰማያንም ይሄ ሶስት ሰማያት እንዳሉ የሚያሳይ ነው። አይሁዶች በእርግጥ ሰባት ሰማያት አለ ይላሉ። የእነሱን ቴዎሎጂ ተዉትና የጳውሎስ ቴዎሎጂ ግን እስከ ሶስተኛ ሰማይ ተነጥቆ ነበርና ሰማዩንና የሰማያት ሰማይን ሰራዊቶቻቸውን ሁሉ ምድሩን በእርሷም ላይ ያሉትን ሁሉ ይላል፣ ባህሮቹን በእርሱ ውስጥ ያለውን ሁሉ ፈጥረሃል። The Lord our maker። ሁሉም ፈጥረሃል፣ ሁሉ ሕያዋን አድርገሃቸዋል። የሰማይ ሰራዊት ለአንተ ይሰግዳሉ ይላል። ነህምያ ይሄንን ብሎ ይጽፈልናል። እና ምን ለማለት ነው? እግዚአብሔር ሰሪያችን ነው፣ እግዚአብሔር ፈጣሪያችን ነው እያለ ነው። በመዝሙር 19 ቁጥር 1 ላይ እንደዚህ ይላል። ለመዘምራን አለቃ የዳዊት መዝሙር ይላል እና ቁጥር 1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ። ለምን? እግዚአብሔር ሰራን እያሉ። ሰማያት ምን ያወራሉ? የእግዚአብሔርን ክብር። እግዚአብሔር እኮ ነው የሰራኝ፣ እግዚአብሔር ነው እኮ የፈጠረኝ፣ እንዲህ ውብ አድርጎ ያሳመረኝ ይላሉ። የሰማያትም ፍጥረታት የእጁ ስራን ያወራሉ። በሰማይ ያለው ፍጥረት ሁሉ የእግዚአብሔርን እጅ ስራ ያወራሉ። ወገኖቼ፣ እግዚአብሔር እንደው የለም ለሚሉ ሰዎች እንደው ሌላው ቢቀር ፍጥረት ራሱ ያሳብቃል እግዚአብሔር መኖሩ። ሰው በምድር ላይ አንዲት ነገር እንኳን ትንኝ እንኳን መፍጠር አይችልም። አረ ይቅርና ሰዎች በምድር ላይ ምንም ተንቀሳቃሽ ነገር ህይወት ያለው ነገር መፍጠር አይችሉም። ግን እግዚአብሔር የለም ብለው ደግሞ ይክዳሉ። ስለዚህ ወገኖች፣ የዚህ ዓለም ገዢ ዲያብሎስ የማያምኑትን ልቦና አጨልሟል ይላል፣ አሳውሯል፣ blinded አድርጎባቸዋል ይላል። እና ወገኖቼ እነግራችኋለሁ፣ እግዚአብሔር የለም ለምትሉ እግዚአብሔር አለ። ሴጣን አሳውሯችሁ ነው እንጂ እግዚአብሔር አለ። ዓይኔን ክፈትልኝ እግዚአብሔር ሆይ ብትሉ እግዚአብሔርንም አይደለም ተፈጥሮንን ብቻ አይታችሁ እግዚአብሔር መኖሩን ታምናላችሁ። እንደው እግዚአብሔርን ተዉት፣ God is invisible፣ መንፈስ ነው። እሺ፣ ነገር ግን አንድ ሰው እስቲ የምድር gravity ን አሳየኝ ለሚል ዘሎ ካልሞከረው በቀር አያየው። አንድ ሰው ኦክሲጅን የለም ብሎ ቢል እስቲ አፍና አፍንጫውን ያፍንና በህይወት ይኑር። እና ወገኖቼ፣ አየር የለም እያሉ አየር መኖሩን የሚታወቅበት መንገድ እንዳለ ሁሉ እንደዚሁ ደግሞ gravity የለም ብለው ለሚያምኑ gravity መኖሩን ሰዎች የሚያሳዩበት በሳይንሱ እንዳለ ሁሉ እንደዚሁም እግዚአብሔር መኖር አለመኖሩን ለማወቅ ወገኖቼ በመጀመሪያ አይናችን ላይ የዚህ ዓለም ገዢ ዲያብሎስ ያሳወረንን ቅርፊቱ ካልተነሳልን አናውቅም። ሰው በዚህ በስጋ አይኑ ብቻ አይደለም፣ እሱማ እግዚአብሔር መንፈስ ነው አይታይም። ነገር ግን የልቦናችን አይን በበራ ጊዜ እግዚአብሔር መኖሩን በደንብ አድርገን በደንብ አድርገን እናውቃለን። ዳሩ ግን የዚህ ዓለም ገዢ ዲያብሎስ የማያምኑትን ልቦናቸውን አጨልሟል፣ አሳውሯል ስለሚል እግዚአብሔር የለም ብለው ብዙዎች ይክዳሉ። ሆኖም ግን ወደድንም ጠላንም የፈጠረን እግዚአብሔር፣ የሰራን እግዚአብሔር ነው። ስለዚህ እኛ በዚህ በ evolution theory አናምንም። እኛ እግዚአብሔር እንደፈጠረን፣ እግዚአብሔር እንዳበጀን፣ እግዚአብሔር እንደሰራን የእግዚአብሔር ቃልም ይናገራል። የእግዚአብሔር መንፈስም በእኛ ውስጥ ሆኖ ይመሰክርልናል። ምንም ጥርጥር የለም። የእግዚአብሔር መኖሩ ፍጥረት ሰማያት ውበቱን ይናገራሉ። ምድር ራሱ ታወራለች። ተክሎች ይናገራሉ። እንስሶች ይናገራሉ። እኛ የሰው ልጅ መስራት የማይችለው ሁሉ በእግዚአብሔር እንደተሰራ ማወቅ ይቻላል። መዝሙር 90 ቁጥር 2 ላይ እንዲህ ይላል፣ ተራሮች ሳይወለዱ ምድር ዓለም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ይላል። አያችሁ፣ ዘማሪው ምን ይላል? ተራሮች ገና ሳይወለዱ፣ ተራራ ሳይፈጠር፣ ምድር ዓለም ሳይሰሩ፣ ማንም ሳያበጃቸው ከዘላለም እስከ ዘላለም ድረስ አንተ ነህ። አንተ eternal God ነህ። ምክንያቱም እግዚአብሔር አንተ ፍጥረት ሁሉ ሳይኖር የነበርክ፣ ያለህ፣ የምትኖር ነህ ማለቱ ነው። ሮሜ 11 ቁጥር 36 ላይ ሁሉ ከእርሱ ነውና ይላል። ሁሉን የሰራ እግዚአብሔር ነው። ከእርሱ ነውና፣ በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን ይላል። ስለዚህ እግዚአብሔር ፈጣሪያችን ነው። እግዚአብሔር ሰሪያችን ነው። Jehovah ሆሴኑ ማለት ሁሉ ከእርሱ ነው፣ በእርሱ ለእርሱ ነውና ለእርሱም ለዘላለም ክብር ይሁን አሜን ይላል። ስለዚህ እኔም በዚሁ ጨርሳለሁ ወገኖች። Jehovah ሆሴኑ ማለት ጌታ ፈጣሪያችን ነው። Atheist ኦች የሆኑ ብቻ ናቸው እግዚአብሔር የለም ሰነፍ በልቡ ይላል እንደሚል የሚሉት እንጂ ብዙሃን እግዚአብሔር መኖሩን ያምናሉ። እግዚአብሔር ፈጣሪያችን እንደሆነ፣ ሰሪያችን እንደሆነ፣ ያበጀን እንደሆነ። ወገኖቼ፣ እግዚአብሔርን አልፈጠረኝም የሚል፣ እኔ ከቺምፓንዚ መጣው ወይም ደግሞ በ evolution theory በዘገምተኛ ለውጥ ተገኘው የሚሉ ሰዎች እነሱ foolish ነው የሚላቸው መጽሐፍ ቅዱስ፣ ሞኞች ይላቸዋል። እኛ ግን እግዚአብሔር እንደፈጠረ እናምናለን እና በእውነትና በመንፈስ ልናመልከው ይገባል። ምክንያቱም የሰራን እግዚአብሔር ነው። ስለዚህ ነው ምን ይላል? አንተ ብቻ እግዚአብሔር ነህ። ሰማዩን የሰማይ ሰራዊትን ሁሉ፣ በምድር በእርሷ ያሉትን ሁሉ፣ ባህሮችን በእርሷም ውስጥ ያለውን ሁሉ ፈጥረሃል፣ ሁሉም ሕያው አድርገኸዋልና የሰማይ ሰራዊት ለአንተ ይሰግዳሉ ይላልና ለእግዚአብሔር ልንሰግድ ለፈጣሪያችን ልናመልከው ይገባል። በዚሁ ጨርሳለሁ። እናመስግን። ጌታ አምላካችን ሆይ፣ Jehovah ሆሴኑ፣ አንተ ፈጣሪያችን ሰሪያችን ነህና እናመሰግናለን። አዲስ ፍጥረት አድርገህ ደግሞ በክርስቶስ ስለፈጠርከን ስለሰራህን እናመሰግናለን። ለመንግስት ስላበቃህን እናመሰግናለን። አሁንም ጌታ በኢየሱስ ስም ፈጣሪያችንን በእውነትና በመንፈስ እንድናመልክ እርዳን። እነሆ ጌታ ሆይ፣ እግዚአብሔር የለም የሚሉ፣ ሰነፍ በልቡ እግዚአብሔር የለም ይላል፣ ምክንያቱም የዚህ ዓለም ገዢ ዲያብሎስ ልቡን አሳውሮታልና ዓይናቸውን ከፍተህ አንተ መኖርህን ታሳውቃቸው ዘንድ ጸለይን በኢየሱስ ክርስቶስ ስም። እኛም ደግሞ ዕለት ዕለት እያወቅንህ እንድንከተልህ እግዚአብሔር አምላክ ሆይ ጸጋህን አብዛልን። በኢየሱስ ስም አሜን። Jehovah ሆሴኑ the Lord our maker ነውና፣ ስለዚህ እግዚአብሔር ሰሪያችን ፈጣሪያችን ነውና ለእሱ ልንሰግድ ይገባል። ጌታ ይባርካችሁ። የመጨረሻ አንድ ይቀረኛል፣ እሱን ተምረን እንጨርሳለን።